ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን ላይ professional የሆነ ምርጥ የሆነ የ YouTube thumbnail፣ የዜና channel thumbnail እንዴት አድርገን በ PixelLab እንደምሰራ አሳያችኋለሁ። በመጀመሪያ ግን PixelLab app የሌላችሁ Play Store ላይ ትገባላችሁ። በመጀመሪያ Play Store ላይ ትገባላችሁ። ከዛ በመቀጠል ከላይ የ search bar ሯን ትነኳትና PixelLab ብላችሁ ትጽፋላችሁ። PixelLab ብላችሁ ከጻፋችሁ በኋላ search ትሉታላችሁ። ከዛ search ስታረጉት እንደዚህ ይመጣላችኋል። እንደምትመለከቱት እናንተ ጋር download ነው የሚለው፣ download ታረጉታላችሁ። እኔ download ስላረኩት እንደዚህ ነው የሚመጣው። ከዛ open እለዋለሁ። ከዛ በመቀጠል ስከፍቱት እንደዚህ ይመጣላችኋል። እንደዚህ ከመጣላችሁ በኋላ new text የምትሏ እዚህ ጋር ስለማታስፈልገኝ ከላይ እዚች ጋር የ delete ምልክቷን ትነኳትና ታጠፉታላችሁ ማለት ነው። ከዛ እዚህ ጋር okay ትሉታላችሁ። ከዛ በመቀጠል እዚች ጋር ሶስት ነጠብጣቧን ከላይ ትነኳትና እዚህ ጋር image size የምትለዋን እሷን አንዴ ትነካላችሁ። ከዛ ከነካችሁት በኋላ እንደዚህ ሲመጣ እዚች ጋር ቀስት ነገሯን ትነኩና YouTube thumbnail ታረጉታላችሁ። እዚህ ጋር ትነኩታላችሁ። ከዛ እዚች ጋር okay የምትለዋን አንዴ ትነኳታላችሁ። ከዛ እንደምትመለከቱት size ኡ ተቀይሮልናል ማለት ነው። እንደምትመለከቱት እንደዚህ ከተቀየረላችሁ በኋላ አሁን ወደ thumbnail ኣችን መስራት እንገባለን ማለት ነው። በመጀመሪያ ያዘጋጃችኋቸውን ፎቶዎች እነሱን ታስገባላችሁ። የመጀመሪያው ከኋላ background እንዲሆን የፈለጋችሁትን ፎቶ ታስገባላችሁ። እሱን ለማስገባት ከላይ የ plus ምልክቷን ትነካላችሁ። ከዛ በመቀጠል from gallery የምትለዋን አንዴ ትነካላችሁ። ከዛ ወደ ጋለሪ ይወስዳችኋል። ከወሰዳችሁ በኋላ እናንተ የምትፈልጉትን ታስገባላችሁ። Background እንዲሆን የምትፈልጉትን ፎቶ ታስገባላችሁ። እኔ ይሄንን ፎቶ መርጫለሁ። ይሄን ፎቶ አስገባለሁ። ከዛ እንደዚህ ከመጣባችሁ በኋላ size ኡ እኩል ካልሆነላችሁ፣ እዚህ ጋር የ thumbnail size ካልሆነ፣ እዚህ ጋር እንደምታዩት ይሄ የ thumbnail size አይደለም። እዚች ጋር 16 በ9 የምትሏን ትነኳታላችሁ። እንደምትመለከቱት 16 በ9 ስታረጉት የ thumbnail size ይሆናል ማለት ነው። የ thumbnail size ሲሆንላችሁ ወደምትፈልጉበት አስተካክላችሁ ታስቀምጡታላችሁ። እኔ እዚህ ወደ ላይ ነው የምፈልገው። እንደዚህ አድርጌ አስተካክዬ አስቀምጠዋለሁ። ከዛ በመቀጠል right እለዋለሁ። ከዛ right ካላችሁት በኋላ እንደዚህ ካስገባችሁት በኋላ እዚች ጋር ነጯን ክቧን ተለቅ ያለችዋን ትይዟትና እንደዚህ ሙሉ ታረጉታላችሁ ማለት ነው። ሙሉ screen ታረጉትና ታስቀምጡታላችሁ ማለት ነው። ከዛ በመቀጠል አሁንም plus ምልክቷን ትነኩና የምታስገቧቸውን ፎቶዎች ታስገባላችሁ ማለት ነው። From gallery ትሉና ፊት ለፊት ላይ እንዲገቡ የፈለጋችኋቸውን ያዘጋጃችኋቸውን ፎቶዎች ታስገባላችሁ ማለት ነው። እኔ ለእናንተ ለማሳየት እነዚህን ፎቶዎች አዘጋጅቻለሁ፣ አስገባለሁ ማለት ነው። እያንዳንዳቸውን በተራ በተራ እንደምታዩት እያደረግኩኝ አስገባለሁ። Size ኡን ለመቀነስ እቺን ተለቅ ያለችዋን ክብ እየነካችሁ እንደዚህ size ኡን እያስተካከላችሁ ታስገባላችሁ ማለት ነው። ሁሉንም እንደዚህ አስተካክላችሁ ታስገባላችሁ። ከዛ አሁንም plus ምልክቷን እየነካችሁ from gallery እያላችሁ ሁሉንም የምትፈልጓቸውን ፎቶዎች በየተራ ታስገባላችሁ ማለት ነው። እኔ ሁሉንም እንደዛ በየተራ አስገባለሁ። እንደምትመለከቱት እያደረግኩኝ ሁሉንም አስገባለሁ። ከዛ እዚህ ጋር right ትሉታላችሁ። ከዛ እዚህ ጋር size ኡ ተለቅ ሲልባችሁ እቺን እየያዛችሁ ታሳንሱትና እዚህ ጋር እኩል እያረጋችሁ ሁሉንም ተመሳሳይ size እያረጋችሁ ፎቶዎችን ታስገባላችሁ ማለት ነው። ከዛ አሁንም plus ምልክቷን ነክታችሁ from gallery ትሉና በቃ እንደምትፈልጉት ያክል ፎቶ ታስገባላችሁ። እንደዚህ እየነካችሁ እንዳሁኑ ማለት ነው። እንደምትመለከቱት ታስገባላችሁ ሁሉንም። ከዛ አሁንም plus ምልክቷን ትነኩና from gallery ትሉና ለእናንተ ለማሳየት ነው እነዚህ ሁሉንም ማስገባው። እናንተ ሁለትም ሶስትም ፎቶ ማስገባት ትችላላችሁ። እኔ እናንተ በዛ ያለ ፎቶ ማስገባት ከፈለጋችሁ እንድታስገቡ ነው። እንደዚህ ለምሳሌ ነው ለእናንተ ማሳያችሁ። እንደምትመለከቱት አሁን አራት ፎቶዎችን አስገብቻለሁ። ይበቃናል አራት ፎቶ ካስገባን። ከዛ በመቀጠል እንደዚህ አራት ፎቶዎችን ካስገባችሁ በኋላ አሁን ጽሁፍ የምትጽፉበትን ቦታ ነው የምታስተካክሉ። ጽሁፍ የምትጽፉበትን ቦታ ለማስተካከል ደግሞ እዚች ጋር plus ምልክቷን ትነካላችሁ። Plus ምልክቷን ትነኩና shapes ምትለዋን አንዴ ትነኳታላችሁ። ከዛ ስነኳት እንደዚህ ሲመጣላችሁ እቺ ትይዙና ከጎን እንደዚህ እንደምትመለከቱት እቺን color ትይዙና እቺ ክቧን ነገር ትይዙና እንደዚህ ታረዝሙታላችሁ ማለት ነው። እኔ እንደማደርገው አድርጋችሁ ታረዝሙትና እዚህ ጋር አስተካክላችሁ ታስቀምጡታላችሁ። እንደምትፈልጉት ያክል አድርጋችሁ ታስቀምጡታላችሁ። ከዛ በመቀጠል እዚህ ጋር ከፍ ከፍ ታረጉትና color የሚለው ላይ እዚህ ጋር ጥቁር color ታረጉታላችሁ፣ ወይም እናንተ የፈለጋችሁትን color ማድረግ ትችላላችሁ። እኔ ጥቁር አድርጌዋለሁ። ከዛ right እለዋለሁ። ከዛ በመቀጠል እዚህ ጋር ትገባላችሁ የመሀለኛው ላይ ማለት ነው። ከዛ እሱን ትነኩትና ከነካችሁት በኋላ እዚህ ጋር ወደ ጎን ወደ ጎን ታረጉና shadow የሚለው ውስጥ ትገባላችሁ። ከዛ shadow ውን ታበሩታላችሁ።
ካበራችሁት በኋላ እዚች ጋር 10 የምትለዋን blur radius 10 የምትለዋን እስከ መጨረሻው ታረጉታላችሁ። ከዛ በመቀጠል እዚች ጋር offset Y የምትለዋን ትጨምሩለት ትቀንሱታላችሁ ማለት ነው። እዚህ ጋር በምትፈልጉት እንደምትመለከቱት አይነት እንዲወጣ እዚህ ጋር ከላይ shadow እንዲኖረው በምትፈልጉት size ያክል እቺን ትቀንሱታላችሁ። ከዛ እንደዚህ ካረጋችሁ በኋላ right ትሉታላችሁ። በምትፈልጉት ያክል ካደረጋችሁት በኋላ right ትሉታላችሁ። ከዛ በመቀጠል እዚህ ጋር አሁን ቀጣይ ምን ጽሁፉን እንጽፋለን ማለት ነው። እዚህ ጋር text A ላይ ትገቡና እዚች ጋር A ዋ ላይ ከዛ text የምትለዋን ትነኩና እዚች ጋር edit የምትለዋን የእርሳስ ምልክቷን አንዴ ትነኳታላችሁ። ከዛ በመቀጠል ይሄንን ታጠፉታላችሁ X ብላችሁ። ከዛ እዚህ ጋር የምትፈልጉትን እናንተ ስለ ዜናው የጻፋችሁትን ጽሁፍ ታስገባላችሁ። እኔ ለምሳሌ ነው እዚህ ጋር። ከዛ የተለያዩ ዜናዎች ከሆነ ደግሞ የምትጽፉት እንደዚህ ትጽፉትና የመጀመሪያውን ዜና ከዛ space ታረጉና እዚህ ጋር እቺን ምልክት ታስገባላችሁ። ከዛ አሁንም space ታረጉና ሌላ ተጨማሪ ጽሁፍ የምትጽፉትን ትጽፋላችሁ ማለት ነው። እንደምትመለከቱት ሌላ ጽሁፍ ጽፌያለሁ። ከዛ አሁንም እንደ ሌላ ርዕስ ካላችሁ ደግሞ ሶስተኛ ርዕስ አሁንም የቅድሙን እንደዚሁ ታስገቡና እዚች ጋር spacing አድርጋችሁ ታስገቡትና እዚህ ጋር የምትፈልጉትን ትጽፋላችሁ ማለት ነው። የምትፈልጉትን እንደዚህ ትጽፉና okay ትሉታላችሁ። ከላይ አሁን ጨርሰናል። ጽሁፋችሁን የምትፈልጉትን እንደዚህ አድርጋችሁ ከጻፋችሁ በኋላ okay ትሉታላችሁ። ከዛ በመቀጠል እንደዚህ ይሆንላችኋል። እንደዚህ ሲሆን እንደዚህ አስተካክላችሁ እኩል እንዲሆን አድርጋችሁ እቺን ይዛችሁ ማለት ነው እኩል ታረጉታላችሁ ጽሁፉ። ከዛ እዚች አካባቢ ታመጡታላችሁ። ከዛ በመቀጠል እዚች አካባቢ ካመጣችሁት በኋላ ወደ ጎን ወደ ጎን ታረጉና font የሚለው ውስጥ ትገባላችሁ። Font የሚለው ውስጥ ከገባችሁ በኋላ my font የሚለው ላይ ትሄዱና የአማርኛ font ትመርጣላችሁ። የአማርኛ font የሌላችሁ ሰዎች ከዚህ በፊት የለቀኳቸው 150 በላይ የአማርኛ font ኦች አሉ። Link ኡን description box ላይ አስቀምጥላችኋለሁ። ያን ቪዲዮ አይታችሁ የአማርኛ font ኦችን አውርዳችሁ መጠቀም ትችላላችሁ። በ PixelLab ከነ አጠቃቀሙ ነው ቪዲዮ description box ላይ አስቀምጥላችኋለሁ link ኡን። ከዛ አይታችሁ download ማድረግ ትችላላችሁ። አሁን ከዛ ይሄንን የአማርኛ font ነው የምፈልገው፣ Nokia Pure የሚለውን እሱን ትነኩታላችሁ። አብዛኞቹ የሚጠቀሙት እሱን ነው። እናንተ ግን የፈለጋችሁትን መጠቀም ትችላላችሁ። ከዛ okay ትሉታላችሁ። እንደምትመለከቱት እንደዚህ ይሆንላችኋል። እንደዚህ ከሆነላችሁ በኋላ እዚህ ጋር ወደ ጎን ወደ ጎን ታረጉትና እዚህ ጋር እዚች ላይ ትገባላችሁ። ከገባችሁ በኋላ እቺ የመሀለኛዋን አንዴ ትነኩታላችሁ። እንደምትመለከቱት የመሀለኛውን ስነኩት እዚህ ጋር እኩል ይሆንላችኋል። የጽሁፉ እኩል ይሆንላችኋል፣ አይዛባም ማለት ነው። እኩል ይሆናሉ ሁለቱም ጽሁፍ ከላይ ያለውም ከታች ያለውም ተመሳሳይ እኩል ይሆናሉ። ከዛ right ትሉታላችሁ። ከዛ መቀጠል እቺን ይዛችሁ የምትፈልጉት size ያክል ታረጉታላችሁ ጽሁፉን። እንደምትመለከቱት እኔ ይሄን ያክል አድርጌዋለሁ፣ ይበቃዋል። እንደምትመለከቱት ከዛ እንደዚህ ካረጋችሁት በኋላ አስተካክላችሁ ካስቀመጣችሁ በኋላ እዚች ጋር relative position የሚለው ስትገቡና መሀል ላይ ለማድረግ እቺን ትነካላችሁ። መሀል ላይ እንዲሆን ማለት ነው። በእጃችሁ ከሆነ መሀል ላይ መሆኑን ስለማታውቁ እቺን ትነኩና መሀል ላይ ታረጉትና right ትሉታላችሁ። ከዛ በመቀጠል እቺን ትነኩና ደግሞ ትንሽ ከፍ ማድረግ ከፈለጋችሁ እንደዚህ ታረጉታላችሁ። ከፍ ታረጉትና right ትሉታላችሁ። ከዛ በመቀጠል አሁን ይሄኛው የታችኛው ጽሁፋችንን ጨርሰናል ማለት ነው። ከዛ አሁን እዚች ጋር ከላይ አብዛኛው YouTuber ከላይ እዚች ጋር ሰበር ዜና ብሎ ይጽፋል ማለት ነው። ሰበር ዜና የምትሏን ደግሞ እንጽፋለን። አሁን plus ምልክቷን ትነካላችሁ ከላይ። ከዛ text የምትሏን ትነኩና እንደዚህ ሲመጣላችሁ እቺን edit የምትሏን የእርሳስ ምልክቷን አንዴ ትነካላችሁ። ከዛ እቺን ጽሁፍ ታጸፋላችሁ። ካጠፋችሁት በኋላ እዚህ ጋር ሰበር ዜና ብላችሁ ትጽፋላችሁ። ሌላም ርዕስ መጻፍ ትችላላችሁ። ከላይ ሌላ ርዕስ ከሆነ የምትፈልጉት ደግሞ ሌላ ርዕስም መጻፍ ትችላላችሁ። ሰበር ዜና ካላችሁ በኋላ okay ትሉታላችሁ ከላይ። ከዛ በመቀጠል እንደዚህ ከመጣላችሁ በኋላ በእጃችሁ ይዛችሁ እዚች ጋር ታወርዱታላችሁ። ከዛ ወደ ጎን ወደ ጎን ታረጉና font የሚለው ላይ ትገባላችሁ እንደቅድሙ። ከዛ my font የሚለው ላይ ትገቡና እንደነገርኳችሁ የቅድሙ font የሌላችሁ download አድርጋችሁ መጠቀም ትችላላችሁ። ከዛ የቅድሙን font ራሱን እንጠቀማለን። እናንተ ከፈለጋችሁ ሌላ መቀየር ትችላላችሁ። ከዛ okay ትሉታላችሁ። ከዛ በመቀጠል እንደዚህ ከቀየራችሁት በኋላ እዚች ጋር background የምትላለች እሷን ትነኳታላችሁ። ከነካችሁ በኋላ ታበሩታላችሁ። ካበራችሁ በኋላ እዚህ ጋር የ background ኡን color ትቀይሩታላችሁ። እናንተ የምትፈልጉትን color ማድረግ ትችላላችሁ። እኔ ይሄንን color ተጠቅሜያለሁ። ከዛ right ትሉታላችሁ። ወይም እዚሁ ጋር የምታስተካክሉት ነገር ካለ እዛው background ኡ ላይ ትገቡና ተመልሳችሁ እዚች ጋር ከጎን ረዘም ረዘም እንዲልላችሁ እንትኑ background ኡ ከጀርባ ያደረጋችሁ ትንሽ ትጨምሩለታላችሁ። እዚህ ጋር አምስት አምስት ታረጉታላችሁ፣ right እና left ኡ ማለት ነው። ከግራና ከቀኝ እንዲጨምር ማለት ነው። Background ኡ ከላይና ከታችም እንዲጨምር ማድረግ ትችላላችሁ፣ መቀነስም ትችላላችሁ። እኔ እንዲቀነስ ነው የምፈልገው። እዚህ ጋር -2 አረገዋለሁ ሁለቱንም ከታችና ከላይ። ከዛ ደግሞ እዚህ ጋር radius ኡንም እንደዚህ መቀየር ምናምን ትችላላችሁ። እኔ እንደዚሁ ነው የምፈልገው፣ አራት ማዕዘን እንዲሆን ነው። ከዛ right ትሉታላችሁ። ከዛ መቀጠል size ኡም በምትፈልጉት እንደዚህ በእጃችሁ ይዛችሁ መጨመር መቀነስም ትችላላችሁ። ከፈለጋችሁም ደግሞ እዚች ጋር size የምትለዋ ላይ ገብታችሁ መቀነስ መጨመር ትችላላችሁ ማለት ነው። እናንተ በእጃችሁ መቀነስ መጨመር ካልፈለጋችሁ እዚህ ጋር ማስተካከል ትችላላችሁ። ከዛ እንደዚህ ከሆነላችሁ በኋላ right ትሉትና እዚች ጋር relative position የሚለው ላይ ትገቡና መሀል ላይ መሆኑን ታረጋግጣላችሁ። ከዛ እንደዚህ መሀል ላይ ካረጋችሁት በኋላ right ትሉታላችሁ። ከዛ position የሚለው ውስጥ ትገቡና በትክክል ታስቀምጡታላችሁ። ትንሽ ዝቅ እንዲል ፈልጌያለሁ፣ እኔ ዝቅ አረገዋለሁ እንደምትመለከቱት። ከዛ እንደምትፈልጉት እያረጋችሁ ዝቅ ታረጉትና right ትሉታላችሁ። ከዛ ትንሽ ጥቁሩ background የቅድሙ የጻፍንበት እሱ ትንሽ ዝቅ ቢል አሪፍ ነው፣ ከጽሁፋችሁ በታች ያለው background። ከዛ እንደዚህ ስትነኩ አልነካም ካላችሁ እቺ ምልክት ላይ ትገቡና እዚች ጋር ትገቡና background እቺን ትነኩታላችሁ። እንደምትመለከቱት shape ኡን እዚህ ጋር ትነኩታላችሁ። ከዛ ከነካችሁት በኋላ እዚህ ጋር ትገቡና position የሚለው ላይ ገብታችሁ ዝቅ ማድረግ ትችላላችሁ። እንደምትመለከቱት ትንሽ ከፍ ካለባችሁ ማለት ነው። እንደዚህ ዝቅ ታረጉትና right ትሉታላችሁ ማለት ነው። ከዛ አሁን ደግሞ ተጨማሪ ፎቶ፣ የተለያዩ ፎቶዎች ማስገባት ደግሞ ከፈለጋችሁ፣ ሌሎች ሰዎቹን ቀንሳችሁ ተጨማሪ ፎቶ ማስገባት የምትፈልጉ ከሆነ፣ አሁን ለምሳሌ ይሄን ፎቶ ልቀንሰውና እዚች ጋር ትመጡና የቅድሟ ጋር ትገቡና እዚች ጋር አሁን እቺን የ delete ምልክቷን ወይ መንካት ትችላላችሁ። ከፈለጋችሁ ደግሞ እቺን የአይን ምልክቷን ስትነኩት እንደምትመለከቱት ይደብቅላችኋል፣ ግን አትደልቱትም ማለት ነው፣ አይጠፋባችሁም ማለት ነው። ከዛ እቺን ነክታችሁ ታጠፉታላችሁ። ከዛ ትወጣላችሁ። ከዛ plus ምልክቷን ትነኩና from gallery ብላችሁ ተጨማሪ የምትፈልጉትን ፎቶ ታስገባላችሁ። አሁን ለምሳሌ እኔ እዚች ጋር የድሮን ፎቶ ማስገባት ፈልጌያለሁ። የድሮን ፎቶ አስገባዋለሁ ማለት ነው። እናንተ እቺን አስገባለሁ እንደምትመለከቱት። ከዛ ከገባላችሁ በኋላ right ትሉታላችሁ። ከዛ እንደምትመለከቱት size ኡን እቺን እየያዛችሁ አሳንሳችሁ መጨምራችሁ እዚህ ጋር ማስቀመጥ ትችላላችሁ። የሆነ ፊቱ ደግሞ እዚህ ጋር የድሮኑ ፊቱ ወደዚህ ከዞረባችሁ ወደ ሌላ አቅጣጫ ማዞር ከፈለጋችሁ crop የሚለው ውስጥ እንደምትመለከቱት እዚህ ጋር crop የሚለው ውስጥ ትገቡና እዚህ ጋር እቺን ከታች ያለችዋን የፒራሚድ ምልክቷን ትነካላችሁ። እንደምትመለከቱት ፊቱ ዞረ ማለት ነው። እንደምትመለከቱት እየነካችሁ እቺን ነክታችሁ ፊቱን ማዞር ትችላላችሁ ማለት ነው። ከዛ right ትሉታላችሁ። እንደምትመለከቱት ፊቱ ዞሯል ማለት ነው። ከዛ በመቀጠል እዚህ ጋር የሆነ ሰዎችን እንዲስብ ምናምን ደግሞ ቀይ ምልክት ምናምን ማድረግ ከፈለጋችሁ ደግሞ ከላይ plus ምልክቷን ትነኩና shapes የሚለው ውስጥ ትገቡና ማለት ነው። ከዛ እዚህ ጋር የ shape ኡን ቅርጽ ትቀይሩታላችሁ፣ ክብ ታረጉታላችሁ። ከዛ ክብ ካረጋችሁት በኋላ opacity የሚለውን ታጠፉታላችሁ፣ ዜሮ ታረጉታላችሁ። ከዛ ዜሮ ካረጋችሁት በኋላ እዚህ ጋር stroke width የሚለውን ትጨምሩለታላችሁ በምትፈልጉት size ማለት ነው። እንደምትመለከቱት ያክል ታረጉታላችሁ እያያችሁት። ከዛ እዚህ ጋር color ኡን ደግሞ እናንተ በምትፈልጉት color ትቀይሩታላችሁ። እኔ ይሄን color አድርጌያለሁ። ከዛ right ትሉታላችሁ እንደዚህ ካስተካከላችሁ በኋላ። ከዛ የምትፈልጉት ቦታ ላይ ሰው በደንብ እንዲያይ የምትፈልጉት ቦታ ላይ ታረጉታላችሁ። እናንተ እንደዚህም ያው እንደዚህ እየለጠጣችሁ ማስተካከል ትችላላችሁ። ክቡን ማለት ነው መቀያየር ትችላላችሁ። እኔ እንደምትመለከቱት አድርጌዋለሁ። እንደምትመለከቱት የምትፈልጉት ቦታ ላይ እንደዚህ አስተካክላችሁ ታስቀምጡታላችሁ። ከዛም መቀጠል ቀስቶች ምናምን የተለያዩ ነገሮች ደግሞ ማስገባት ከፈለጋችሁ አሁንም plus ምልክቷን ትነኩና from gallery ትሉታላችሁ። ከዛ በመቀጠል ቀስት ታስገባላችሁ። ቀስት ከዚህ በፊት የሰጠኋችሁ አለ፣ ቪዲዮ አለ። እሱን ቪዲዮም description box ላይ አስቀምጥላችኋል። እሱን ቪዲዮ አይታችሁ የተለያዩ ቀስቶችን አስቀምጫለሁ። እሱን download ማድረግ ትችላላችሁ። ከዛ በመቀጠል ቀስቱ እንደምትመለከቱት ወደ ታች ተገልብጧል። ወደ ላይ ለመገልበጥ እዚች ጋር ያለችዋን ትነካላችሁ። እቺን የምትመለከቷትን ትነኩና እንደምትመለከቱት ወደ ላይ ይገለበጥላችኋል ማለት ነው። ከዛ right ትሉታላችሁ። ከዛ እዚች ጋር ትይዙና size ኡን ትቀንሳላችሁ እንደምትመለከቱት። ከዛ አስተካክላችሁ እንደምትመለከቱት እዚህ ጋር ታስቀምጡታላችሁ ማለት ነው። ይኸው እንደምትመለከቱት። ከዛ እዚህ ጋር ለቀስቱ shadow ምናምን መስጠት ከፈለጋችሁ እዚች ጋር Shadow የሚለው ላይ ገብታችሁ shadow ማብራት ትችላላችሁ። እንደምትመለከቱት በፈለጋችሁት color shadow ማብራት ትችላላችሁ ለቀስቱ። እንደምትመለከቱት አድርጌያለሁ። ከዛ right ትሉታላችሁ ማለት ነው። አሁን ደግሞ ፎቶዎቹ ካልተመሳሰሉላችሁ፣ የፎቶዎቹ ፊታቸው አብዛኛው ካልተመሳሰለላችሁ ፎቶውን ትነኩታላችሁ። ከዛ የምትፈልጉትን ፎቶ ከነካችሁት በኋላ እዚህ ጋር ትገባላችሁ። የምትፈልጉት ፎቶ ከነካችሁ በኋላ እዚህ ጋር color filter የሚለው ውስጥ ትገባላችሁ። ከዛም በመቀጠል እዚህ ጋር እየነካካችሁ እነዚህን ነገሮች ማመሳሰል ትችላላችሁ። አሁን እንደምትመለከቱት አሁን ይሄኛውና ይሄኛውና ይሄ እነዚህ ፎቶዎች ሶስቱ ፎቶዎች ተመሳሳይ ስለሆኑ እዚህ ጋር እየነካችሁ እንደምትመለከቱት ታስተካክሉታላችሁ። ተመሳሳይ እንዲሆኑ ታረጋላችሁ። አሁን እንደምትመለከቱት ትንሽ ተቀራርቧል ከዚህኛው ጋር፣ right እለዋለሁ። ከዛ አሁን ደግሞ ይሄን ቀጣዩን ፎቶ እነካለን። እሱ ካልተነካላችሁ እዚህ ጋር ትገባላችሁ፣ ስለሚሸፍነው ነው። ከዛ ትገቡና እዚህ ጋር ትነካላችሁ። ከዛ ትወጣላችሁ። እንደምትመለከቱት እሱ ላይ አድርጎልናል። አሁንም ተመልሳችሁ ትገባላችሁ። ከዛ እሱንም እንደምትመለከቱት አድርጋችሁ እንደምትመለከቱት ሶስቱም ፎቶዎች አሁን color ኣቸው ተቀራርቧል ማለት ነው። እነዚህን እየነካችሁ እያስተካከላችሁ ማቀራረብ ትችላላችሁ። ከዛ right ትሉታላችሁ ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። እንደዚህ አድርጋችሁ የሚያምር thumbnail፣ የዜና ቻናል thumbnail መስራት ትችላላችሁ። እንደዚህ አድርጋችሁም የ reaction thumbnail ም እንደዚህ አድርጋችሁ በተመሳሳይ ሁኔታ መስራት ትችላላችሁ። ከዛ በመቀጠል save ለማድረግ ከፈለጋችሁ ከላይ እቺን ምልክት አንዴ ትነኳታላችሁ። ከዛ save as image የምትለዋን ከታች ያለችዋን ትነኩና ከዛ እዚች ጋር ቀስቷን ነክታችሁ በ ultra ታረጉታላችሁ። Ultra የምታረጉት በጣም ጥራት እንዲኖረው ነው። ከዛ save to gallery ትሉታላችሁ። ከዛ እንደምትመለከቱት save አድርጎ ጨርሶላችኋል ማለት ነው። ዛሬው ቪዲዮአችን ይህ ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቀጣይ ሌላ ቪዲዮ እንድሰራላችሁ የምትፈልጉት ካለ comment ላይ አስቀምጡልኝ። ቻው።